ለማንሳት። በትክክል በዋናነት ትልቁ የፖሊዮ በሽታ በባህሪው አንዴ ካጠቃ permanent የሆነ የማይመለስ ወይም irreversible የሆነ ጉዳት ነው የሚያደርሰው። ብዙ በሽታዎችን አክመን ልናድን የምንችልባቸው እድሎች አሉና የፖሊዮ በሽታ ግን አንዴ ካጠቃና ጉዳት ካደረሰ መደበኛ የሆነ ዘላቂ የሆነ ጉዳት ነው የሚያደርሰው። Irreversible የማይመለስ ጉዳት ያደርሳል። ያ ምንድነው? እጁ ወይም እግሩ የደከመበት ህፃን፣ በተለምዶ ሽባ የሆነበት ብለን የምንለው፣ እንደዛ አይነት ነገር በሚፈጠርበት ጊዜ once ከተያዘ አክመን አናድነው፣ ጉዳቱ ዘላቂ ይሆናል ማለት ነው። የእድሜ ልክ ነው የሚሆነው። አንድ እሱ ነው። ሁለተኛ ለሞት ሁላ ሊያበቃ የሚችል በሽታ ነው። ገዳይ የሆነ በሽታ ነው ፖሊዮ። ከዛ አንጻር መከላከያ መንገዶቹ በዋናነት ክትባት ነው አንዱ። ይሄ ክትባት በመደበኛነት የሚሰጥ አለ። ህፃናት ከተወለዱ ልክ እንደተወለዱ ይሰጣል የፖሊዮ ክትባት፣ ፖሊዮ ዜሮ ተብሎ። በ45ኛው ቀን ጀምሮ ደግሞ ይሰጣል። ለሶስት ዙር ሁለት የክትባት አይነት ለፖሊዮን ለመከላከል ይሰጣል። ትልቁ መከላከያ መንገዳችን ያ ነው። ነገር ግን ሌላኛው መንገድ ደግሞ የመተላለፊያ መንገዱን ማቋረጥ ነው። እሱም ምንድን ነው? ፖሊዮ የሚተላለፈው feco oral በሚባል መስመር ነው። ያ ማለት ከተበከለ አይነ ምድር በምግብ ወይም በውሃ አማካኝነት ከበሽተኛው ወደ ጤነኛው በሚገባበት ሰዓት ቫይረሱ ያጠቃል። ይህንን ሰንሰለት አንደኛ የእጅ ንጽህናን በመጠበቅ ህፃናት እንዳይጠቁ ማድረግ ይቻላል። ሌላኛው የምግብና የውሃ ንጽህናን መጠበቅ ነው። ከአይነ ምድር ጋር እንዳይበከል፣ contaminate እንዳይሆን በመጠበቅ የበሽታውን ስርጭት መቆጣጠር የምንችልበት እድል አለ። በዋናነት ግን ቅድም እንደተነሳው ፖሊዮ የሚያድነው ሕክምናም ስለሌለ ሰው ከመያዙ፣ ህፃናት ከመያዛቸው በፊት አስቀድሞ በክትባት መከላከሉ ላይ more መስራት ያስፈልጋል። Normal.